ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያቶች ሁሉም ሶላትን ይሰግዱ ነበር ወይንስ አይሰግዱም ነው ጥያቄው። አዎ፣ ነቢያቶች ሁላቸውም ሶላትን ይሰግዱ ነበር። ሁሉም ነቢያት ሶላትን ይሰግዱ ነበር። ለዚህ ማስረጃ አላህ ስብሐነ ወተዓላ በርካታ ቦታ ላይ ነቢያቶችን ሶላት እንዲሰግዱ እንዳዘዛቸው መግለጽ። ለምሳሌ ሱረቱል አንቢያ የነቢያቶች ምዕራፍ የሚለው ላይ ስለ ነቢያቶች ታሪክ ከገለጸ በኋላ አምላካችን አላህ መጨረሻ ላይ ምን አለ? ወአውሐይና ኢለይሂም ፊዕለል ኸይራት ወኢቃመ ሰላት ይላል። ወደ እነዚህ ወደ ሁሉም ነቢያቶቼ መልካም ስራን ይሰሩ ዘንድ ትእዛዜን አስተላልፌላቸው ነበር፣ እንዲሁም ሶላትንም ይሰግዱ ዘንድ አለ። ስለዚህ ነቢያቶች ሁሉ ሶላትን እንዲሰግዱ እንደታዘዙ ይገልጻል። ለናሙና ያክል ሶላት የሰገዱ ነቢያቶችን ሁሉ አላህ ስብሐነ ወተዓላ ገልጾልናል። ለምሳሌ ዒሳ ዓለይሂ ሰላም ወይንም ኢየሱስ የማርያም ልጅ ሶላት እንደሚሰግድ ለአላህ ስብሐነ ወተዓላ ራሱ ሲገልጽ ምን ይላል? ሱራ መርየም ላይ ወአውሳኒ ቢሶላት ይላል። አምላኬ አላህ ሶላትን እንድሰግድለት ዘንድ አዞኛል አለ። ስለዚህ ይሰግድ ነበር ሶላትን ለአላህ። እንዲሁም እናቱ ማርያም ትሰግድ ነበር። ሱራ አልዕምራን ላይ ተገልጿል። ወኢዝ ቃለት ልመላኢካ ያ መርየም ያኒ እቅኑቲ ሊረቢኪ ወስጁዲ፣ አንቺ ማርያም ሆይ ለጌታሽ ለአላህ ትእዛዝ ቀጥ በይ ለእርሱም ብቻ ስገጂ አሏት። ስለዚህ ለአላህ ብቻ ትሰግድ እንደነበር ተገልጿል። ሁሉም ነቢያቶች ሶላትን ይሰግዱ እንደነበር አላህ ስብሐነ ወተዓላ ገልጿል። ስለ ሙሳና ስለ ሃሩን ሲገልጽ ምን አለ? ወአውሐይና ኢላ ሙሳ ወአኺህ አን ተበወአ ሊቀውሚኩማ ቢምስረ ቡዩተን ወጀዐሉ ቡዩተኩም ቂብለተን ወአቂሙ ሰላት ይላል። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ይሰግዱ ዘንድ ትእዛዜን አስተላልፌላቸው ነበር፣ ይሰግዱ ነበር ብሏል። የአብርሃም ልጅ እስማኤል ሶላትን እንደሚሰግድ ሱራ መርየም ላይ ተገልጿል። አላህ ስብሐነ ወተዓላ ማነው እስማኤልን አስመልክቶ ምን አለ? ወዝኩር ፊል ኪታብ ኢስማዒል ኢነሁ ካነ ሳዲቀል ወዕድ ወካነ ረሱለን ነቢያ ወካነ የእሙሩ አህለሁ ቢሰላት አለ። በዚህ በመጽሐፍ በቁርአን ላይ የኢስማኤልን ታሪክ አውሳላቸው። እርሱ ቃልን ጠባቂና ነቢይ ነበረ፣ ቃሉን የሚጠብቅ የሆነ እንዲሁም ከነቢያቶች መካከል አንዱ ነቢይ ነበር ካለ በኋላ ምን አለ? ወካነ የእሙሩ አህለሁ ቢሰላት፣ ቤተሰቦችን ሶላት ስገዱ እያለ ያዛቸው ነበር። ስለዚህ የአብርሃም ልጅ እስማኤል ሶላትን ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር ማለት ነው። ልክ እንዲሁ አብርሃም ይሰግድ ነበር። አላህ ስብሐነ ወተዓላ አብርሃምን አስመልክቶ ምን ብሏል? ሱራ ኢብራሂም የአብርሃም ምዕራፍ የሚለው ላይ ወኢዝ ቃለ ኢብራሂም ረቢ ጀዐልኒ ሙቂመ ሰላት ወሚን ዙርየቲ፣ አብርሃምም እንዲህ ብሎ ተማጸነ አምላኩን አላህ፣ አምላኬ አላህ ሆይ እኔንም እንዲሁ የእኔንም ዙርያዎች ለአንተ በአግባቡ ጠብቀን ሶላት የምንሰግድ አድርገን አለ። ስለዚህ ሶላትን ይሰግድ ነበር አብርሃም ከነ ዙርያዎቹ አማኝ ነቢያቶች የእርሱ ልጆችና ዙርያዎቹ ማለት ነው። እሺ፣ ሌላም እንዲሁ ማርያምን ያሳደጋት ዘከርያስ ታላቁ የአላህ ነቢይ እርሱም ሶላትን ይሰግድ ነበር። ሱራ አልዕምራን ላይ ዘከርያስ ሶላት እንደሚሰግድ ተገልጿል ይላል። ሁናሊከ ደዓ ዘከርያ ረበህ ቃለ ረቢ ሀብሊ ሚን ለዱንከ ذርየተን ጠይባ ኢነከ ሰሚዑ ዱዓ ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ ፊልሚሕራብ። መላእክቶችም ዘከርያስን ሶላት እየሰገደ ሳለ ጠሩት ይላል። ስለዚህ ምን እያደረገ? ሶላት እየሰገደ ሳለ ይላል። ሶላትን ለአምላኩ ለአላህ እንደሚሰግድ ተገልጿል። ስለዚህ ሁሉም ነቢያቶች ሶላትን ይሰግዱ ነበር ማለት ነው። እነርሱ ብቻ ሳይሆኑ መላእክቶች ሁሉ በሰማይ ላይ ለአላህ እንደሚሰግዱ ተገልጿል። በተለይ ታላላቅ የቅርብ መላእክቶች እንደ ናሙና ተገልጸዋል። ለአላህ ስብሐነ ወተዓላ ሶላትን እንደሚሰግዱ ታላላቅ መላእክቶች የቅርብ መላእክቶች የሚባሉት እነ መልአኩ ገብርኤል ወይንም ጅብሪል፣ እነ ሚካኤል እና ሌሎችም መላእክቶች። አላህ ስብሐነ ወተዓላ ይህን አስመልክቶ ሱራ ኒሳ መጨረሻው ላይ ሲናገር ምን አለ? ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላሂ ወለልመላኢከቱ ልሙቀረቡን ይላል። የማርያም ልጅ አልመሲሕ ወይንም ዒሳ ኢየሱስ እንዲሁም ታላላቅ የቅርብ መላእክቶች ለአላህ ባሪያ ከመሆን ለአላህ አገልጋይና ተገዥ ከመሆን አይጸየፉም ነበር ይላል። ግልጽ ነው አይደል? ስለዚህ መላእክቶችም አላህ ስብሐነ ወተዓላን ይገዛሉ፣ ቅርብ መላእክቶች። እንዲሁም ደግሞ ዒሳ አልመሲሕ ወይንም ኢየሱስ አላህ ስብሐነ ወተዓላን የሚገዛ ታላቅ አላህ ነቢይ ነበር። ይህን ይመስላል። እንደ አጠቃላይ ወንድም እህቶች፣ ሁሉም ነቢያቶች የእስልምና እስልምና በአምስት ዋና ዋና መሰረቶች ላይ የተገነባ ሃይማኖት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله، وإقامة الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام من استطاع إليه سبيلا። እነዚህ አምስት ዋና ዋናዎቹ የእስልምና መሰረቶችን አጠቃላይ ሁሉም ነቢያት ይፈጽሟቸው ነበር። በግልጽ ቃልም እኛ ሙስሊሞች ነን ብለው ገልጸዋልም ሁሉም ነቢያቶች። እንደ ናሙና አላህ ስብሐነ ወተዓላ በርካታ ነቢያቶችን ይህንን እስልምና ዋና ዋና ተግባራቶች እንደሚፈጽሙና እንዲሁም ሙስሊሞች ነን ብለው እንደተናገሩ በቁርአን ላይ በግልጽ አስቀምጧል። ምንም በማያሻማ ሁኔታ እኛ ሙስሊሞች ነን እያሉ፣ ግልጽ ነው አይደል? እንዲሁም ደግሞ የእነዚህን አምስት ዋና ዋና የእስልምና መሰረቶች ዛሬ እኛ የምንሰራቸውን ሁሉ ይሰሩ እንደነበርም ተገልጿል። ለምሳሌ የመጀመሪያው የእስልምና መሰረት ምንድን ነው? ሸሃደት ላ ኢላሃ ኢለላህ፣ ከአንድ አላህ በስተቀር የሚመለክ አምላክ የለም ብለው መመስከር፣ አንድ ጌታ አንድ አምላክ ብቻ እያሉ ሁሉም ነቢያቶች አስተምረዋል። ይህ የእስልምና ዋናው የመጀመሪያው መሰረት መሆኑንም አስተምረዋል፣ ተገልጿል። ግልጽ ነው አይደለም? ለዚያም ነው ወደ ቀናቶቻቸው ሁሉ በላጩ የጁምዓ ቀን ነው አሉ። የጁምዓ ቀን በላጭ ሊሆን የቻለበትን ምክንያት ሲገልጹ ምን አሉ? فيه خلق آدم وفيه أدخل إلى الجنة وفيه أهبط إلى الأرض ولا تقوم الساعة إلا في يوم الجمعة አሉ። ጁምዓ ቀን የሰው ልጆች ሁሉ አባት አዳም የተፈጠረበት ቀን ነው አሉ። እንዲሁም ወደ ጀነት እንዲገባ የተደረገበትም ቀን ነው። አደም ዓለይሂ ሰላም ወደ ጀነት እንዲገባ የተደረገው ከሚስቱ ከሐዋ ጋር ጁምዓ ቀን፣ እንዲሁም ከጀነት እንዲወርድ የተደረገው በጁምዓ፣ እንዲሁም ዕለተ ትንሣኤ ወይንም ቂያማ የምትቆመው በጁምዓ ቀን ነው አሉ። ግልጽ ነው አይደለ? በጁምዓ ቀን ነው ቂያማ የምትቆመው እና በዚህ ምክንያት የጁምዓ ቀን በጣም ታላቅ ተደርጎ ተመርጧል ከአላህ ስብሐነ ወተዓላ ዘንድ። እሺ፣ አለይኩም ሰላም። እሺ እህቶች ከገባችሁ ቶሎ ተናገሩ። እሺ ቶሎ።
ጀዛከላ ኸይረን ሁሴን፣ አላህ ይጠብቅህ። ያው ቅጣት እንደሚቀንስለት እንጂ የምረዳው ጀነት ይገባል የሚል ነገር የለም ማለት ነው። እኔ በማውቀው መሰረት እንደዛ ነው ማስረዳት ጓደኛ። ጀዛከላ ኸይረን፣ አላህ ይጠብቅህ። ጨርሻለሁ። ሌሎችን አስገባ።
አለይኩም ሰላም።